ኃያሉ ድራጎን፣ ለኢትዮጵያ የሚገባው ጀት J20፣ አሜሪካን ያስደነገጠውና የቻይና ድንቅ ብቃት የተገለጠበት ተዋጊ። በዓለም የዘመናዊ ጦርነት አውድማ ላይ ሰማያት አውሬ በሆኑ ኃይለኛና ዘመናዊ ተዋጊ ጀቶች በተወረሩበት በዚህ ጊዜ የአየር ላይ የበላይነትን በተደጋጋሚ በአደገኛነቱ የጻፈ አንድ ተዋጊ ጀት ከወደ ሩቅ ምስራቅ ብቅ ብሏል። እርሱም ቼንግዱ J20 ኃያሉ ድራጎን ነው። ይህ የአምስተኛ ትውልድ ስውር ተዋጊ ጀት ቻይና ለአሜሪካው F 22 ራፕተር እና F 35 ላይትኒንግ ተገዳዳሪ እንዲሆን አስባ ያለ የሌለ ቴክኖሎጂዋን ተጠቅማ የሰራችው ድንቅ መከታዋ ነው። በአስደናቂ የስውር በረራ ቴክኖሎጂው፣ በዘመናዊ ዲዛይንና የመከላከያ ቴክኖሎጂው ብሎም በሚደንቅ አቅም የአየር ላይ የበላይነትን በመቋቋም የዓለም የአቪዬሽን ሕግጋት ቀይሯል ቢባል ማጋነን አይሆንም። ባለፈው ሰኔ 2025 ይሄ አደገኛ ተዋጊ ጀት በከፍተኛ ፍጥነት ተሰውሮ በጃፓንና ደቡብ ኮሪያ የትሱሺማ ባህረ ሰላጤ ማለፉ በዓለም እውቅ ወታደራዊ ካምፖች ላይ ከፍተኛ ድንጋጤን ፈጥሯል። ታዲያ እንደ ኢትዮጵያ ላለችና ተለዋዋጭ በሆነው የአፍሪካ ቀንድ አካባቢ ባለችና የክልል የበላይነትን ለማረጋገጥ ለምትጥር ሀገር ይሄ J20 ከተዋጊ ጀት ከተዋጊ አውሮፕላንም በላይ ነው። ይልቅስ የሉዓላዊነት፣ የጥንካሬና የስትራቴጂክ ምኞት ምልክት ነው። ታዲያ ተዋጊ ጀቱ ምን ያህል አደገኛ ነው? ምን አይነት ዘመናዊ ቴክኖሎጂዎችስ ተገጥመውለታል? ኢትዮጵያስ ይህን ሀያል ድራጎን ልታገኝ ትችላለች ወይ? በዛሬው ጥንቅራችን የምንዳስሰው ጉዳይ ነው። እስከ መጨረሻው አብራችሁን ቆዩ። ጃፓንን፣ አሜሪካንንና ኮሪያን ያስደነገጠው የድራጎኑ ድርጊት። ከወር በፊት እነዚህ አደገኛዎቹ የቻይናዎቹ J20 ሀያል ድራጎኖች የጃፓንን ግዛት ሙሉ ዳሰው፣ የኮሪያን ሰማይ በርብረው፣ ምን እንቅስቃሴ እንዳለ ቃኝተው ቀጠናውን አካለው ሲመለሱ የአሜሪካም የኮሪያም የጃፓንም አየር መቆጣጠሪያዎችና ራዳሮች አላዩቸውም ነበር። ይህንን እየገለጸችው ደግሞ ራሷ ቻይና ነች። የቻይናው መገናኛ ብዙሃን ሲሲቲቪ ይዞት በወጣው መረጃ የቻይና ጦር ጀቶች የኮሪያና ጃፓን ቀጠናን እየተቆጣጠሩ ነው። አሜሪካ በጃፓንም በደቡብ ኮሪያም የጦር ሰፈሮች ያሏትና በርካታ ወታደሮች አየር ኃይል ያላት ቢሆንም፣ ቀጠናው በሶስቱም ሀገራት ከፍተኛ ክትትል የሚደረግበት ቢሆንም የሶስቱም ሀገራት ተቆጣጣሪዎች የቻይና ጦር ጀቶች track ማድረግ አለመቻላቸው ግን አነጋጋሪ ሆኗል። ቻይና የትኛውንም ራዳር ጥሰው ሳይታዩ የፈለጉትን ሰርተው የሚወጡ የተራቀቁ የጦር ጀቶች ባለቤት ናት። ከአስርት ዓመታት በፊት የታጠቀችው J10 እንኳ እንዴት ዘመናዊዎቹን የፈረንሳይ ራፋኤልና የሩሲያው ሱ ጀቶችን እንዳረገፋቸው በፓኪስታንና ህንድ ጦርነት ያየነው ነው። ይህኛው አደገኛ ጀት ደግሞ ያደረገው ነገር ለዓለም ሌላ ሁለተኛ ተአምር ከወደ ቻይና ሆኖ ተመዝግቧል። ዓለምን ያስበረገገው ተዋጊ ምን የተለየ ብቃት አለው? የዚህች የዓለም ነገር ከዕለት ወደ ዕለት ከድጡ ወደ ማጡ እየሆነ ነው። ከቅርቡ የቀይ ባህር ቀጠና እስከ መካከለኛው ምስራቅ ጡዘቶች በርትተዋል። አሁን አሁንማ የጦርነት ነጋሪት የማይጎስም፣ ዛቻ የማይጠምቅ፣ ቁመት የማይለካካ መንግስት ፈልጎ ማግኘት የክት ወደ መሆኑ ይመስላል። እንደዚህ አይነት እሰጥ አገባዎችና በረቀቁና በዘመኑ ጉዳይ የጦር መሳሪያዎች ሲታጀቡ ደግሞ በሚነድ እሳት ላይ ቤንዚን የማርከፍከፍ ያህል ነው ውጤቱ። ቢሆንም ግን ኢትዮጵያ በዚህ የእሳት መንገድ አሸናፊ ለመሆን አይኖቿን የቻይናው ረቂቅ ተዋጊ ላይ ተክላለች። ቻይና ድራጎን J20 ላይ እጅግ እየረቀቁ ናቸው ያለቻቸውን WS 15 የተባሉ ሁለት ዘመናዊ turbofan ሞተሮች የተገጠሙላቸውን ጀቶች ገልጣ የዓለምን ቀልብ ስባለች። ሽንጣቸው 21.2 ሜትሮች የሚረዝም፣ ቁመታቸው ደግሞ 4.69 ይደርሳል የተባለላቸው እነዚህ ለግላጋዎቹ የቻይና ተዋጊ ጀቶች የመጀመሪያዎቹ ስሪቶች በሩሲያ የተመረቱ ሞተሮችን ይጠቀሙ የነበረ ሲሆን የማታ የማታ ግን ቻይና በራሷ ባመረተቻቸው ሀገር በቀል መንትያ ሞተሮች ተክታቸዋለች ነው የሚባለው።
እንዲያው ቀን ጥሎት ጥጋብ ደረቱን ነፍቶት የቻይናን የአየር ክልል ያለ ፈቃድ ጥሼ እፈነጭበታለሁ የሚል የማንኛውም ሀገር ተዋጊ ከተገኘ ይህ 19,390 ኪሎ ግራም የሚመዝነው J20 የቻይናዎቹ ተዋጊ ጀት 13 ሜትሮች በሚደርሱ ክንፎቹ በሁለት turbofan ሞተሮች ታግዞ በሰዓት 2100 ኪሎ ሜትሮችን እያቆራረጠ ሲከንፍ መጥቶ በሸሸገው ለአየር ላይ ፍልሚያ በሚጠቀመው ሚሳኤል ታሪክ ያደርገዋል። ምናልባት ኢላማው ምድር ላይ ከተሰየመለት ደግሞ አንዲት ቁልፍ በመጫን ብቻ ከሰማይ ወደ ምድር የሚወነጨፉ ሚሳኤሎችን እሩምታ ይጋብዘዋል። እስኪያጋሳው ድረስ ጸረ radiation ሚሳኤል ያስጎነጨዋል። እንደው ከዚህ ሁሉ ቅጣት የሚያመልጥ ጠላት ካገኘ ደግሞ በሌዘር የሚመሩ ቦምቦችንና እንዲሁም የሚጣሉ ቦምቦችን ያስታቅፈዋል። አምራቹ ቼንግዱ Aircraft Group ነው። ስኬታማ የመጀመሪያ በረራውን እንደ አውሮፓውያን አቆጣጠር በ2011 ካካሄደ በኋላ 6 ዓመታት ከራርሞ እንደ አውሮፓውያን አቆጣጠር በ2017 ላይ የይለፍ ሰርተፍኬቱን በመቀበል አገልግሎት መስጠት የጀመረ ሲሆን በአሁኑ ወቅት 200 ገደማ የሚቆጠሩ J20 ተዋጊ ጀቶች የቻይና ሕዝቦች ነጻነት ሰራዊት ተብሎ በሚጠራው የቻይና ጦር አየር ኃይል አሰላለፍ ውስጥ የሰማይ ዘብ በመሆን አገልግሎት እየሰጡ ይገኛሉ። ታዲያ ምንም እንኳን የሀያላኑ የዘውትር የእርስ በእርስ ትንኮሳና ፍራቻ ምክንያት ውስጡን ለቄስ የሚባል አይነት ቢሆንም ቻይና J20 የተባሉ ዘመናዊ ተዋጊ ጀቶችን ባለፈው ወደ አደገኛው ቀጠና የገባሁት ብሔራዊ ጥቅሜን ለማስጠበቅና የአየር ክልሌን ደህንነት ለማስጠበቅ ብሎም ሀያልነቴን ለማሳየት በማሰብ ነው የሚል ምላሽ ሰጥታለች። የቻይናው ኩራት ከምኞት እስከ አየር ላይ የበላይነት። የJ20 አመጣጥ በ1990ዎቹ ወደ ተጀመረውና ለዩኤስ ስውር የቴክኖሎጂ እድገቶች ምላሽ ወደ ነበረው የቻይና JXX ፕሮግራም ይመልሰናል። ከዓመታት ግንባታ በኋላ J20 ለመጀመሪያ ጊዜ የሙከራ በረራውን በጥር 2011 የአሜሪካ የመከላከያ ሚኒስተር ጉብኝት ባደረጉበት ወቅት አከናወነ። ይህም የቻይናን ምኞት በግልጽ የሚያሳይና ድፍረት የተሞላበት ጀብዱ ሆኖ አለፈ። እንደ አውሮፓውያን አቆጣጠር በመጋቢት 2017 ታዲያ ከቻይና ህዝባዊ ነጻነት ሰራዊት አየር ኃይል ጋር ወደ አገልግሎት ሲገባ ከ F 22 ቀጥሎ በዓለም ላይ ሁለተኛው አምስተኛ ትውልድ ስውር ተዋጊ ጀት ሆነ። ታዲያ ከዛን ጊዜ ጀምሮ እስከ 2025 ድረስ ከ300 በላይ J20ዎች አገልግሎት ላይ ሲሆኑ በ2035 ቁጥሩ ወደ 1000 ሊጠጋ ይችላል ተብሎ ይጠበቃል። ከእነዚህ መካከል ጥቂቶቹ ደግሞ ወደ ኢትዮጵያ መግባታቸው የማይቀር ነው። J20 ተዋጊ ጀት አሁን በፍጥነት እያደገና እየዘመነ ሲሆን J20A የመጀመሪያው ምርት፣ J20B ባለ vectoring propeller እና J20S ባለ ሁለት መቀመጫ ያሉ አይነቶች ሆነው በየጊዜው እየተሻሻሉ የቻይናን የማሻሻልና የመፍጠር ችሎታ ለዓለም እየገለጡ ነው። J20 መታጠቅ ለኢትዮጵያና ለሌሎች ሀገራት ምን የተለየ ጥቅም ይሰጣል? J20ን መታጠቅ አሁን በዓለም ወታደራዊና የጂኦፖለቲካዊ ብቃት ማሳያ ነው። ለማንኛውም የታጠቀው ሀገር ተወዳዳሪ የሌለው የአየር ላይ የበላይነትን ይሰጣል። በአየር ክልል ላይ ቁጥጥር እንዲኖር፣ ጠላቶችን ለመከላከልና ኢላማዎች ከሩቅ ርቀት ለማጥቃት ያስችላል። ስውርነቱና የጉዞ ርቀቱ ጠላት ምላሽ ከመስጠቱ በፊት አውሮፕላኑ በጠላት ክልል ውስጥ በመወንጨፍ የጠላትን እንቅስቃሴ ለማሰናከል ያስችለዋል። ወደ ኢትዮጵያ ጦር ቢቀላቀል ደግሞ በአሁኑ ጊዜ በሩሲያ ተዋጊ ጀቶች ላይ የተመሰረተውን የአየር ኃይሏን ወደ ላቀ ደረጃ ያሸጋግረዋል። ጦሩንም በቀጠናው የበላይ ወደሆነ ኃይል ይለውጠዋል። በቀይ ባህርና በአባይ ወንዝ ላይ ባሉ አለመግባባቶችና እንደ ኤርትራና ግብፅ፣ ሱዳንና ሶማሊያ ካሉ ጎረቤቶች ጋር በሚደረጉ የድንበር ግጭቶች ላይ ውጥረት ባሉበት በአፍሪካ የቀንዱ አካባቢ ስትራቴጂያዊ የበላይነትን ይሰጣታል። የJ20 የረጅም ርቀት መወንጨፍ ችሎታዎች የኢትዮጵያን ጥቅም ወሳኝ በሆኑ የባህር መስመሮች ላይ ለማስጠበቅና የውጭ ጣልቃ ገብነትን ለመከላከል የሚያስችል ሲሆን ስውርነቱ ደግሞ በክልሉ ተቀናቃኞች የተሰማሩ የላቁ የአየር መከላከያ ስርዓቶችን ለመቋቋም ያስችላል። ኢትዮጵያ ለምን ኃያሉ ድራጎን ያስፈልጋታል?
የአፍሪካ ቀንዱ አሁናዊ ውጥረት በተለየ ሁኔታ በኢትዮጵያ በኩል የነቃ ስትራቴጂያዊ አቋምና ጠንካራ የመከላከያ አቋም ይጠይቃል። በአፍሪካ ህብረት የሰላም ማስከበር ላይ ቁልፍ ተዋናይና የቀይ ባህር መዳረሻ ለማግኘት ምኞት ያላት ሀገር እንደመሆኗ መጠን ኢትዮጵያ ከክልላዊ አለመረጋጋትና ተጽዕኖ ለማግኘት ከሚፎካከሩ የውጭ ኃይሎች እየጨመረ የመጣ ስጋት ይገጥማታል። J20 ታዲያ በዚህ ጊዜ ለኢትዮጵያ በአስጊ ሁኔታዎች ውስጥ የሚታመን የመከላከያ አቅም ይሰጣታል። ሊፈጠሩ በሚችሉ ግጭቶች ውስጥ የአየር ላይ የበላይነትን በማረጋገጥ እንዲሁም ሉዓላዊነቷን በመጠበቅም ይረዳታል። አደገኛ ጀቱ በኢትዮጵያ ጦር በኩል ከተሰለፈ ከፍተኛ ዋጋ ያላቸውን የጠላት ንብረቶችን የማውደም ችሎታው ብሎም የጠላቶችን የትዕዛዝና የቁጥጥር ስርዓት በማስተጓጎል ለኢትዮጵያ ወሳኝ የበላይነትን ይሰጣታል። ከዚህም በላይ እንዲህ አይነት የተዋጊ ጀት ግዢ ለማድረግ ከቻይና ጋር መተባበር ዲፕሎማሲያዊ ግንኙነቶችን ያጠነክራል። ለኢትዮጵያ የኢኮኖሚ እድገት ወሳኝ የሆኑትን የቤጂንግ የ Belt and Road የመሰረተ ልማት ኢንቨስትመንቶችን እንድታገኝ ያደርጋታል። ከምዕራባውያን አቅራቢዎች በተለየ ቻይና በጦር መሳሪያ ሽያጭ ላይ ያነሱ የፖለቲካ ቅድመ ሁኔታዎችን ታስቀምጣለች። ይህም ማራኪ አጋር ያደርጋታል። የጄ 20 የላቁ ሴንሰሮችና የረጅም ርቀት ሚሳይሎች ኢትዮጵያ ድንበሮቿን እንድትቆጣጠርና እንድታስጠብቅ ያስችላታል። የትሱሺማ ባህረ ሰላጤ ላይ እንደታየው ስነ ልቦናዊ ተጽዕኖ ደግሞ ጠብን ይከላከላል። ከውስጥ ግጭቶች እየወጣችና ጥንካሬን ለማሳየት ለምትፈልግ ሀገር J20 የኢትዮጵያ ክልላዊ መሪነትን ለማጠናከር የግድ አስፈላጊ ነው። ኢትዮጵያ J20ን ማግኘት ትችላለች ወይ? ግብጽ በቅርቡ ከቻይና ጋር ያደረገችው የስልጣኔ ንስሮች 2025 የተሰኘ የጦር ልምምድ እንደ J10C ወይም J20 ባሉ የቻይና አውሮፕላኖች ላይ ፍላጎት እንዳላት የሚጠቁም ግምት ቢፈጥርም የJ20 ወደ ውጭ መላክ ግን በጥብቅ ቁጥጥር ስር ነው ተብሏል። ቻይና አሁን J20ን እንደ J35 ሁሉ በተለየ ሁኔታ ወደ ውጭ ለመላክ ገበያ ላይ አላዋለችውም። ምክንያቱም ለስትራቴጂያዊ ጠቀሜታውና ለቴክኖሎጂው ሚስጥሩ ቅድሚያ ትሰጣለች። ግብጽ በትልቅ የመከላከያ በጀቷና ከምዕራባውያንና ከቻይና አቅራቢዎች ጋር ባላት ግንኙነት የበለጠ ሊሆን የሚችል ተወዳዳሪ ናት። ነገር ግን የጄ 20 ዋጋና የቻይና የላቀውን ቴክኖሎጂዋን ለማካፈል ያላት ፈቃደኝነት አለመኖር እንቅፋት ይፈጥራል። ግብጽ ከአሜሪካ ጋር የጠበቀ ግንኙነት ስላላትም ቻይና የራሷን ጥብቅ ቴክኖሎጂ በዘወርዋራው ለአሜሪካ እንዲደርስ አትፈልግም። በኢትዮጵያ በኩል ግን በዋጋ ደረጃ ምንም ያህል ከፍ ያለ እንኳን ቢሆን የቻይና በአፍሪካ ውስጥ እየጨመረ የመጣው ተሳትፎና በኢትዮጵያ መሰረተ ልማት ላይ የምታደርገውን ኢንቨስትመንት ጨምሮ ምቹ የፋይናንስ ወይም የሽያጭ ስምምነቶችን ሊከፍት ይችላል። ነገር ግን ኢትዮጵያ ቻይናን ለማሳመን ጉልህ የሆነ ዲፕሎማሲያዊ ብቃትና ኢኮኖሚያዊ ትብብር ማሳየት ይኖርባታል። የተወደዳችሁ የሰሞነኛ ቤተሰቦች፣ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።